ግን እባካችሁ ባትገፉኝ ደስ ይለኛል። አትግፉኝ በቃ እግዚአብሔር።
እኛ አሁን ንስሐ ስንማር እዛ ግዕዝ ይሉና ነሳ ከሚለው የመጣ ነው ይሉና።
ከሳቴ ብርሃን መዝገበ ቃላት አጠነ ታጥኖ ሲታጠን።
ማጥንተ ወለ እንተ ግና አለ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንግዲህ በባለፈው ሳምንት አንድ የምታስታውሱት ጉዳይ ነበረ ብዬ አስባለሁ። አላውቅም፣ ሳምንት ይሙላ ይሙላ ራሱ አላውቅም። ዘአማኑኤል የተባለው ሰው እንግዲህ በብዙ ነገር ሲያጨረብር ነበር። አንዱ ካጨረበራቸው ጉዳዮች መካከል ላይ ከትዳሩ ጋርና ከተክሊል ጋር በተገናኘ እንደሆነ የምናስታውሰው የማንዘነጋው ነገር ነው። ታዲያ በዛ ውስጥ አንዱ ተወቃሽ ስናደርጋት የነበረውም ለጥያቄ ስንፈልጋት የነበረውም እንደውም አንድ ቀን ሙሉ live ከፍተን ነይ ብለን ለጥያቄ ፈልገናት የነበረችዋ ልጅ ወይ ደግሞ ቤዛ የምትባለዋ ማለት ነው። አሁን እጮኛው የአማኑኤል ዘአማኑኤል እጮኛ የሆነችዋ ልጅ እንግዲህ አሁን ምላሽ ሰጥታለች፣ ተውኝ ብላለች እና እስቲ ሀሳቧን እንሰማዋለን። ዛሬ በጣም በአጭር ቪዲዮ የተመለስኩት ሁለት ቪዲዮ ብቻ ማቅረብላችሁ። አንደኛ ወንድማችን ጎልድ የሚያነሳው ነው ከመናፍቆ ጋር በተገናኘ እኔም ትናንትና በስቲያ የሰራሁላችሁ ጉዳይ አለ። እሱን ካየህም በኋላ ቀጥታ ወደ ቤዛ ሀሳብ እንገባለን። የቤዛን ሀሳብ ደግሞ ብትንትን አድርገን ለማየት እንሞክራለን። ይቅርታዋን እንዴት ነው የምናየው የሚለውን ነገር አብረን የምንመለከተው ነው የሚሆነው። ለማንኛውም ግን ከወርቅነህ ቪዲዮ ልጀምር።
ንስሐ ስንማር እዛ ግዕዝ ይሉና ነሳ ከሚለው የመጣ ነው ይሉና።
ከሳቴ ብርሃን መዝገበ ቃላት አጠነ ታጥኖ ሲታጠን።
ንስሐ የሚለውን አጠነ አጥኖ ሲታጠን እያለን ያለ።
ማጥንተ ወለ እንተ ግና በቃ አለ አፍጠን ነው የምናዳምጠው። ከዛ መጨረሻ እኛ ንስሐ ስንገባ ንስሐ አባት የሚባል አለ። ያ ነው የእናንተን ኃጢአት የሚረከበው ይላሉ። ተረክቦ ይጾምላችኋል፣ ይጸልይላችኋል። ከዛ ኃጢአታችሁ
ንስሐ አሁን 180 ዲግሪ መስራት እንደሆነ እየተባለ
አዎ፣ መዞር ያንን ትተው።
እሺ፣ ምናልባት እንግዲህ እኚህ ሰው ቸግሯቸው ሊሆን ይችላል ብለን እናስብና በየዓመቱ ግን የዮናታ ድራማ እንደቀጠለ ነው። ቤተ ክርስቲያን የቱም ጋር እንደዚህ ብላ አስተምራ አታውቅም። የንስሐ አባት የንስሐ ልጁን ኃጢአት ተረክቦ ጾሞ ጸልዮ ሰግዶ ኃጢአቱን ይቅር ይለዋል የሚል ትምህርት በጭራሽ አስተምራ አታውቅም። ንስሐ የሚገባ ሰው ንስሐ አባቱ ጋር ሄዶ ንስሐውን ተናዞ ቀኖና ተቀብሎ ስግደት፣ ጾም፣ ጸሎት፣ ምጽዋት ተሰጥቶት ያንን እንዲፈጽም ይነገረዋል እንጂ የንስሐ አባቱ ጸልየው ጾሞ ሰግደው የእሱን ኃጢአት ተረክበው ይቅር ሊያስብሉት አይችሉም። ይሄ ነገር የሚሆንበት አንድ case አለ። ምናልባት አንድ ምዕመን የታመመ ከሆነ፣ መነሳት፣ መሄድ፣ መቆም የማይችል ከሆነ፣ የአልጋ ቁራኛ ከሆነ ንስሐ አባቱ ሊጾሙለት፣ ሊሰግዱለት፣ ሊጸልዩለት፣ ሊመጸውቱለት ይችላሉ። እሱንም የሚያደርጉት እግዜር ይቅር በለው እያሉ እንጂ እሳቸው የእሱን ኃጢአት የማሰረይ ስልጣን የላቸውም፣ ወይም ኃጢአቱን ይቅር ሊሉት አይችሉም። ምክንያቱም ኃጢአትን የሚተው ኃጢአትን የሚደመስስ እግዜር ብቻ ስለሆነ። ስለዚህ ቤተክርስቲያን ውስጥ የሌለ ትምህርት እያመጣችሁ ቤተክርስቲያን እንደምትል ለማስመሰል የምትሞክሩት እነ ዮናታን አክሊሉ ድራማችሁ ግን እንዴት በዚህን ያህል ደረጃ የዘቀጠ ሲሆን ትንሽ ያሳፍራል። የትኛውም ኦርቶዶክሳዊ ይህንን ነገር understand ያደርጋል ብዬ አስባለሁ። እዚህ ጥግ ድረስ ነው ድራማ የሚሰራው እኛ ላይ። በጣም የሚገርም እኮ ነው። ግዕዙንም ደግሞ በሱም ለማላገጥ እየሞከርክ ነበረ። ግን ብቻ I don't know፣ እኔ ቤተክርስቲያን ላይ የዚህን ያህል ለማጥፋት በዚህን ያህል ርቀት መሄድ የሚያሳዝን ነገር ነው። ወጣም ወረድም ግን ንስሐ አንድ ሰው ራሱ ሄዶ ንስሐ አባቱ ጋር ተናዞ ጾሞ ጸልዮ ሰግዶ እግዜር ይቅር በለኝ ሊል ይችላል እንጂ የንስሐ አባትህ ጾመውልህ ሰግደውልህ ጸልየውልህ አንተ ይቅር የምትባልበት ምክንያት የለም። ራስህ የሰራኸውን ኃጢአት እንዴት ነው ሌላ ሰው ለአንተ ኃጢአትን የሚያስተሰርይልህ? At least እንኳን እኮ ሆነ ትንሽ የሚመስል ነገር እንኳን አትሰሩም እንዴ? እፍረት የላችሁም። አሳዛኝ ነው።
ጎልድን እናመሰግናለን። ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። ያው ቤተክርስቲያን እየተከታተለች ግብረ ግር እየተከታተለች ምላሽ ባሰጣቸውም ሊቃውንቱ ዝም ቢሉም at least ልጆቿ ግን እኛ እንደው ምላሽ ባያስፈልገውም ለሊቃውንቱም ባይበቃም ግን ቤተክርስቲያን ክብር ማስጠበቅ፣ ቤተ ትምህርቷን ማስጠበቅ፣ ቤተክርስቲያን የማትለው እንትላለች አስብሎ እየተናገሩ ስለሆነ እሱን አደብ ማስያዝ ማስገዛት ይገባ ነበረ። ግን አልሆነም፣ አልተሳካልንም። ያው የመናፍቃን መቀለጃ ሆነናል። የሆነ ሆኖ ግን ማንም ተራ ሰው መመለስ የሚችለው፣ ሊቃውንት ላይጠበቅበት ይችላል። ተራ ሰንበት ተማሪ ሊመልሰው የሚችለው ጥያቄ ስለሆነ ያን ያህል ላያወናብድን ይችላል። ስለዚህ ሁሌም ቢሆን በትንሹ ትንሹ ነገር እንመልስለታለን። ንስሐ አባት በእርግጥ ይጾማል፣ ይጸልያል፣ ይሰግዳል። ይሄ ማለት ግን ንስሐ የሚገባው ሰው ይሄን አያደርግም፣ በእሱ ተገብቶ ያንን ንስሐ አባት ያደርጋል ማለት ግን አይደለም። ሁለቱም እኩል ሊሰግዱ እኩል ሊጸልዩ ይችላሉ። ይሄ የምናውቀው ነገር ነው እንጂ በእኔ ተገብቶ እኔን ሆኖ እሱ ሊሰግድልኝ አይችልም። እኔ የበደልኩትኝ ካለ፣ እኔ የበደልኩትን ጤነኛ ሆኜ ሳለ፣ ወርቅን እንዳለው ጎልድ እንዳለው የታመመ ሰው ከሆነ አዎ በእሱ ተገብቶ ሊያደርግለት ይችላል፣ ሊመጸውትለት ይችላል፣ ሊጾምለት ሊሰግድለት ይችላል። ከዛ ውጭ ግን ጤነኛ ሆኖ እየሄደ እየተንቀሳቀሰ እየሰራ እየበላ ጉልበት እስካለው ድረስ መቼም ቢሆን ንስሐ አባቱ ያንን ነገር ሊያደርጉለት አይችሉም። እሱን ከልብ እንበል። ወደ ቤዛ ልምጣ። ይህን ቪዲዮ ስንሰራ ነገሮች ላይ በጣም critique ለማድረግ ሰው ጫና ለመፍጠር አይደለም፣ ግን አንዳንድ እውነታዎች ግን መነገር አለባቸው ብዬ ስለማስብ ነው። በጣም በእርግጥ የሴቶች የእህቶቻችን ጉዳይ በጣም ነው የሚያሳዝነኝ። በነገራችን ላይ በጥቂት በቃላት ጨዋታ ተሸውደው ሊሆኑ ይችላሉ። ግን ከቃላት ባለፈ ደግሞ አይን ደግሞ አለን፣ ማየት እንችላለን፣ ማስተዋል እንችላለን፣ ማመዛዘን ደግሞ እንችላለን ብዬ አስባለሁ። የሆነ ሆኖ ግን እስቲ ቤዛ የምትለውን ነገር እንስማና እያቆምን እያቆምን ሀሳብ እንሰጣለን ብዬ አስባለሁ። እንጀምር።
ግን እባካችሁ ባትገፉኝ ደስ ይለኛል። አትግፉኝ በቃ እግዚአብሔር። ሰላም ሰላም፣ እንዴት አላችሁልኝ? ውድ ኦርቶዶክሳውያን እንዲሁም መላ ኢትዮጵያውያን በሙሉ ሰላም ብያለሁ። የእግዚአብሔር ሰላም ከእኔም ከእናንተም ጋር ይሁን። እንግዲህ ዛሬ ስለ እኔና ስለ መጋቢ አንዳንድ ነገር ብላችሁ ነው የመጣሁት። እየተዘዋወሩ ያሉት ነገሮች የእናንተ ውስጥ ጥያቄ እንደፈጠሩ ስለማውቅ ይህን ጥያቄ ለመመለስ ወደ እናንተ መጥቻለሁ። የመጀመሪያው ጥያቄ መጋቢ ሐዲስና ቤዛ የሚተዋወቁት ከማግባቱ በፊት ነው ወይስ በኋላ ለሚለው ነው። ስለዚህ እኔና መጋቢ የምንተዋወቀው ከማግባቱ በፊት ነው። ከማግባቱ በፊት ጓደኛሞች ነበርን እና በመሀል አንድ አስደንጋጭ ዜና መጣብኝ። ቤዛ አንድ ነገር ላማክርሽ እፈልጋለሁ አለኝ። እሺ አልኩት። ከዛ ሲያማክረኝ በጣም ደንግጦ ነበር። በጣም ተበሳቅሎ ነበር እውነት ለመናገር በዛ ሰዓት ማለት ነው። እና ምን አለኝ፣ ቤዛ በህይወቴ ውስጥ የአንዲት ልጅ ቤተሰቦች ገብተዋል። ልጃቸውን አግብቼ አሜሪካ ካልወሰድኩላቸው እኔ ላይ አደጋ እንደሚያደርሱብኝ ዝተውብኛል እና ምን ትመክሪኛለሽ አለኝ። በጊዜው
እንግዲህ ይሄ በጣም እንደው አስቀያሚ ቀፋፊ ሰው እንደሆነ የምትረዱት ስለዚህ ነው። እንዲህ አይነት የወረደ ድራማ ለመስራት ነው የሚሞክረው። አግብቼ አሜሪካ መሄድ እፈልጋለሁ፣ አንቺ አሜሪካ ስለማትወስጂኝ አልፈልግሽም ማለት እኮ ይቻላል። በቃ አብረን መቀጠል አንችልም። አሜሪካ የምትወስደኝ ሴት አግኝቻለሁኝ፣ እሷን ላገባ ነው ይባላል እንጂ ቤተሰቧ አስገድዶኝ እንዴት ሊል ይችላል? ቤተሰቧ አስገድዶ ወንድ ልጅን ሴት ልጅ እንድታገባ ያደርጋል? እንደው እንዴት እንደዚው ይሄ መንቃት ንቃተ ህሊናችን እንዴት እየሞተ እንደሆነ የምንረዳው ግን በእንደዚህ አይነት ጉዳዮች ነው።
ለእኔ በጣም አስደንግጦኝ ነበር እውነት ለመናገር ከፍቅር የሚበልጥ ነገር ስለሌለ ሁሉም በጊዜው ውብ ስለሚሆን እሺ አልኩትና ከዛ ጋብቻው ግን የሚሆነው የውሸት ጋብቻና ለ process ብቻ እንደሆነ ጋብቻው ለ6 ወር ብቻ እንደሚቆይ
አሜሪካ ሊሄድ ነው። እሷ ከአሜሪካ መጥታ አግብታ የምትወስደው fake ጋብቻ እየሰራ ያለው ማን ነው? እሷ ነች፣ እሱ ነው? አስገዳጅ የሚሆነው እሷ ነች፣ እሱ ነው? በደንብ እንድትረዱ ስለምፈልገው አሜሪካ መሄድ የሚፈልገው እሱ ነው። ያችኛዋ ጭራሽ አሜሪካዊት ነች፣ አሜሪካ ነው የምትኖረው። ማን ነው ማንን እያስገደደ ያለው? ማን ነው ማንን ሊያስፈራራ የሚችለው? እንደው ቢሆን እንኳን አስገድጄ አግብቼ አሜሪካ ወስድሃለሁ ነው ማስፈራሪያው፣ ወይስ ደግሞ አግብተሽኝ አሜሪካ ወስጂኝ ነው ማስፈራሪያው? የቱ ነው ማስፈራሪያ? እንኳን ቢሆን ማስፈራሪያ ሊሆን የሚችል የትኛው ነበር? አሜሪካ ደግሞ በ6 ወር እንደማይኬድ ደግሞ ማንም ያውቀዋል። እብድ እንኳን ያውቀዋል። አሜሪካ በጋብቻ በ6 ወር እንደማይኬድ እብድ እንኳን ያውቀዋል።
ነው የተነገረኝ የነበረው እና ከዛ እሺ ብዬ ተቀብዬ እየኖርኩ ነበር። በመሀል ተጋቡ እና ሲጋቡ የደረሰኝ አንድ ፎቶ ብቻ ነበረ።
እኔ የመሰለኝ በዓለማዊ ጋብቻ በዓለማዊ ፊርማ ነው የመሰለኝ እና በመንፈሳዊ በጭራሽ አልመሰለኝም። ያየኋቸው የሰማኋቸው ምንም ነገር የለም። እንደናንተው ስለ በተክሊል መሆኑን በመንፈሳዊ ጋብቻ መሆኑን እያየሁ ያለሁት አሁን በዚሁ social media ላይ በሚተላለፈው ቪዲዮ ብቻ ነው እንጂ መጀመሪያ የመሰለኝ ያው የውሸት ጋብቻ ነው የተባልኩት። ስለዚህ የውሸት ጋብቻ
አንድ ነገር በደንብ clear እናድርግ። ሰዎች ነን፣ እናውቀዋለን እንደዚህ አይነት ነገሮችን። ለምሳሌ ፍቅረኛሞች ብንሆን፣ ሳንፈልግ ብንለያይ፣ ለዛውም ጋብቻ እየፈጸምኩኝ እንደሆነ እየታወቀ፣ ለዛውም fake ነው ቢለኝ እንኳን ችግር የለውም። Fake ነው ስለሆነ ትክክለኛ እያገባት አይደለም፣ የሚወዳት እኔን ነው። ስለዚህ ከኔ አይሄድብኝም። እንደውም ሰርጉ ላይ ሊገኝ ይችል ነበር። ቴዎድሮስ ዘሩፋኤል ነው ሲናገር የነበረው፣ ሰርጉ ላይ እንኳን አልተገኘችም፣ አልመጣችም። Fake ጋብቻ ከሆነ ይሄ አይመጣም። አንደኛ ነገር ምክንያቱም fake ነው። ስለዚህ ሄደሽ ነው ትድሪዋለሽ፣ እንደውም በቃ ሂድ የአሜሪካ እናት ትጠራኛለህ፣ ትስበኛለህ ነው የሚባለው። እንደዛ እንዳልሆነ የታወቀ። ሁለተኛ ደግሞ ፌስቡክ ላይ የእሱ ፎቶ ተሰራጭቶ ነበር እንደፈለገ፣ እሱ ለቅሞ እስከሚያስጠፋቸው ድረስ፣ እየተከታተለ እስከሚያስጠፋቸው ድረስ ፌስቡክ ላይ የነበረ ጉዳይ ነው። ቲክቶክ ላይ የነበረ ጉዳይ ነው። እሷም ቲክቶክ ነች። ቲክቶክ ላይ የነበረ ጉዳይ ነው። ቲክቶክ ላይ ሲሰራጭ የነበረ ቪዲዮ፣ እኛም ቪዲዮዎች ያገኘናቸው ከቲክቶክ ነው እንጂ ከተደበቀ ማህደር አይደለም ያወጣነው። ቲክቶክ ላይ አሁንም ቲክቶክ ላይ ያለ ቪዲዮዎች ናቸው። ቲክቶክ ላይ ያለ ጓደኛዬ የሆነ፣ ለዛም ጓደኝነታችን የሚያውቁ ሰዎች እያሉ ይህንን ፋይል ሳላገኘው ቀረሁኝ ብሎ መናገር ከንቱ ይመስለኛል። ግን እንሰማለን።
ደግሞ ምን አይነት ጋብቻ እንደሆነ ታውቃላችሁ። እና እኔ እንደዛ ነው የመሰለኝ የተረዳሁትም። ከዛ እንደዛም ሆኖ ተጋብተው እየኖሩ ነበረ። በመሀል ተለያዩ። በመሀል ሲለያዩ ለምን እንዴት ብዬ አልጠየኩም። ምክንያቱም ወይ process ኡ ተቋርጦ ነው ወይም ደግሞ ሄዳ ነው ብዬ ነው ያሰብኩት። ምክንያቱም መጀመሪያም ለ process እንደተጋቡ ነው የማውቀው። ከዛ ልክ ከተለያዩ በኋላ ቆይተን እኛ አሁን አንድ 3 ወር ሆኖናል። የራሳችንን ቤት ተከራይተን እቃ እያሟላን ቤተሰብ ለማስተዋወቅ ደፋ ቀና እያለን ነው ያለን። እና እኔ የማውቀው አለማወቄን ነው። እውነት ለመናገር እኔ ምንም የማውቀው ነገር የለም። እንደናንተው አዲስ እያዩዋቸው ያሉ ነገሮች አሉ። ግን ደግሞ የተነገረኝ በጊዜው ያለኝ መረጃ ይህ ስለነበረ ሌላ የማውቀው እውነት ምንም አይነት ነገር የለም። ተክሊሉ የውሸት ነው የእውነት ነው። ልክ ለእኔም የሚሰጠኝ መረጃ ልክ እናንተ የምታውቁት መረጃ ነው፣ ማብራሪያ ነው። እናንተ የምታውቁት ማብራሪያ ነው ለእኔም የተሰጠኝ የማውቀው። ሌላ እግዚአብሔር ምስክሬ ነው።
አንድ ስለ ቤተክርስቲያን የምትሰራ ሴት፣ አንድ ስለ ቤተክርስቲያን content ቷ ቤተክርስቲያን ተኮር የሆነ ሴት ተክሊሉ የእውነት ነው የውሸት የሚል ነገርን አላቅም ስትል ምንድን ነው የምንጠብቀው? ምን አይነት react እንድናደርገው የሚጠበቀው? ተክሊሉ ቤተክርስቲያን ተካሂዶ አንዲት ቤተክርስቲያን ላይ ማስታወቂያ የምትሰራ፣ ቤተክርስቲያን አገልግሎት የምታስተዋውቅ፣ ቤተክርስቲያን ደግፉ ብላ የምትጮህ እህት ተክሊሉ የውሸት ይሁን የእውነት አላቅም ማለትን ምን አመጣው? እውነትስ ይታመናል ወይ? እንድና በጣም እንዳምንሽ ነው የምፈልገው፣ ግን ይታመናል ወይ? ቤተክርስቲያን የሚያገለግል ሰው ተክሊሉ እውነት ይሁን ውሸት አላቅም ብሎ ሲለኝ ምንድን ነው፣ እንዴት ነው ማምነው? እኔ ራሴ እንዴት ነው ልቀበለው የምችለው ይህን ሀሳብ? እህት ቤዛ ግን እንቀጥል።
ቪዲዮ ላይ እያዩ ያለሁት ከእናንተ እኩል ነው። እኔ ያየሁት አንድ ፎቶ ነው፣ የተክሊል ፎቶ፣ በተክሊል የተጋቡበት ፎቶ ሳይ ደነገጥኩኝና ጥያቄ ሳቀርብ አይ ይሄ ለፎቶ ብቻ ነው፣ ዝም ብለን እንትኑ ልብሱን ብቻ ነው እንጂ ያደረግነው ሌላ ምንም አይነት ነገር ያደረግነው ነገር የለም፣ ግዴታ በዚህ መሆን ስላለበት ነው የሚል ምላሽ ነው እንጂ የተሰጠኝ በጭራሽ የማውቀው ነገር የለም። እና እባካችሁ ጥያቄ እኔ ላይ እንደዚህ አይነት ጥያቄ አይኖርባችሁ። አሁንም ተክሊሉ የውሸት ነው የእውነት ነው በጭራሽ እንዳትሉኝ። ምክንያቱም የማውቀው ከእናንተ እኩል ነው፣ የምሰማው ከእናንተ እኩል ነው። እኔ የማውቀው ነገር የለም። ሁለተኛ ጥያቄ ደግሞ በጣም ያሳፈረኝ እና ያሳዘነኝ ምንድን ነው፣ በቤተ ክርስቲያን ትዘርፋለች። ኧረ በመድኃኒዓለም ለስሙ ራሱ እኮ ይከብዳል። የኔ ልጆች እንዴት አስባችሁት? እኔ አንድ ተራ ሴት እኮ ነኝ። አንድ ተራ ሰው ነኝ። በቃ ማንኛውም TikToker ቤተክርስቲያን እንደሚያገለግላት አገለግላለሁ። ከዚህ የተለየ ግን ምንም አይነት ነገር የለኝም። እባካችሁ ከምንም በላይ ውስጥ የነካኝ
አሁን እንደዚህ አይነት ጥያቄዎች የሚመጡት ቤተክርስቲያን ትሰርቃለች ወይ ደግሞ ትበላለች ወይ ደግሞ እንደዚህ ትቀበላለች የሚባለው ነገር እየመጣ ያለው አንደኛ ቻናሉ ላይ አስተዋውቆ ራሱ ዘአማኑኤል ነው። ዘአማኑኤል ደግሞ በቤተክርስቲያን ስም ምን ያህል ሲያጨበረብር እንደነበረ፣ ምን ያህል ሲበላ እንደነበረ፣ ምን ያህል percent እንደሚቆረጥለትም እናውቃለን። ያ ሰው አምጥቶ ቤተክርስቲያን እንደምታስታውቂ አድርጎ ከነገረን በኋላ ምን አድርገን እንድናምን ነው? በእርግጥ የኔ ሀሳብ አለ ሀሳቡ አንቺ ስላነሳሽው እንጂ ዘአማኑኤል ሌባው የቤተክርስቲያን ብር ሲበላ የነበረ ሰው መጥቶ አስተዋውቆሽ አንቺም ያንን የእሱን ስራ ከቀጠልሽ፣ እሱ የሚያደርገውን ስራ ካስቀጠልሽ ምን ብለን እንድንጠብቅ ነው? እሱ በብር እያስተዋወቀ፣ እሱ ብር እየበላ እያስተዋወቀ፣ እሱ ተከፍሎት እያስተዋወቀ አንቺ በነፃ ታስተዋውቂያለሽ ብሎ ሰው እንዲያምንሽ ለምን ጠበቅሽ? ለምን ፈለግሽ? ለምን ሲባል ምንጭሽ ወይ ደግሞ ያመጣሽ ያስተዋወቀሽ ሰው ራሱ ዘአማኑኤል ነው። በዚህ ቪዲዮ ላይ እሱ እንዳስተዋወቀሽ አይተናል።
ሰላም የተዋህዶ ልጆች፣ ሰላማችሁ ይብዛ። ይህ የቤዛ ጋሻው የቲክቶክ page ነው። ክፉ ናቸው ቀኖቹ ዘመኑን ዋጁ። አዲሱን ዝማሬን ሰኔ 1 ቀን ቅዳሜ ከቀኑ 2 ሰዓት ጀምሮ እናስመርቃለን። መላው የተዋህዶ ልጆች በዕለቱ እየተገኛችሁ በዕለቱ ተገኝታችሁ መዝሙር
ስለዚህ ለምንድን ነው ሌላ ነገር የምትጠብቂው ነው?
ነገር ግን እስኪ በጣም ትንሽዬ መልስ እንዲሆናችሁና እውነት እኔ ስለተሰማኝ ማለት እስኪ አምና የነበራችሁ ከኔ ጋር live ላይ የነበራችሁ እስኪ መስክሩ። እስኪ live ላይ የነበራችሁ የዛሬ ዓመት አባታችን መላከ ታቦር የሚያስተዳድሩት ደብር ላይ ክረምቱ ሙሉ ሙሉ ፍልሰታን ሳስተላልፍላችሁ ነበር አይደለም? ያን ያስተላለፍኩት እናንተ የተዋህዶ ልጆች እንድትጠቀሙበት፣ እናንተ እንድትማሩበት፣ ለእናንተ መልካም ነገር ያስተላለፍኩ መስሎኝ እንጂ ለእኔ ገቢ መሰብሰቢያ አይደለም። አሁንም ቢሆን አንድ ቦታ ሳልቀይር ለስንት ዓመት፣ አንድ ዓመት ከምናምን ሆኖኛል አቡነ ሐራ ሳስተዋውቅ አይደል? ማስተዋወቅ ነው አቡነ ሐራ ሄዱ በማለት ብቻ አይደለም። ቆሜ መዝሙር ስሰራበት ቦታውን እየተፈራረኩ ሳሳይ ያለኔ ማስታወቂያ ነው። ያ ማለት ግን ራሴ ከኪሴ የራይድ አውጥቼ ብዙ ብዙ ወጪ አውጥተን ነው እዛ ቦታ ላይ የምንሄደው። እስኪ አባታችን አጣሩ ሂዱና 5 ሳንቲም ብላችኋታል ወይ ሸልማችኋታል ወይ በሉ እስኪ። አንድ የማውቀው ነገር የለም። ግን ደግሞ
እንዲህ ብዬ ደግሞ ልጠይቅ። አንድ ሰው እየሄደ ራይድ እያወጣ ታክሲ እያወጣ ማስታወቂያ እየሰራ ምንድን ነው የሚጠቀሙ? በደንብ ሀሳቤ ስሙኝ። ለምሳሌ እኔ ዩቲዩብ ላይ ብጮህ፣ ዩቲዩብ ላይ ብናገር፣ ዩቲዩብ ላይ ብትል ዩቲዩብ ይከፍለኝ ክፍያ አለ። ቲክቶክ ይከፍለኛል እንዳይባል ቲክቶክ ሀገር ውስጥ ኢትዮጵያ ውስጥ አይከፍልም። ሰባት ሀገራት ብቻ የሚከፍለው ሌሎች ሀገራት ላይ አይከፍልም። ስለዚህ ኢትዮጵያ ውስጥ ቲክቶክ አይከፍልም። ወጪ እያወጣሁኝ ሄጄ ቤተክርስቲያን ቀርጬ post ማደርግበት ምክንያት ምን ለማግኘት ነው? ምንድን ነው እኔ የማገኘው? እኔ የምጠቀመው ነገር ምንድን ነው? ምክንያቱም ኢንተርኔት አለብኝ፣ የታክሲ አለብኝ፣ ኑሮ ይኖርብኛል፣ ምበላ መጠጣ ነገር ይኖረኛል። ቋሚ ስራ ከሌለኝ ስራዬ ማህበራዊ ሚዲያ ከሆነ ከማህበራዊ ሚዲያ ላገኝ የሚችለው ጉዳይ ሊኖር ይገባል። ስለዚህ ምንም ነገር ሳላገኝ እንዳለችው የራይድ እያወጣች እየሄደች ቦታውን እየቀረጸች የምታስታውቅ ከሆነ ምንድን ነው የምታገኘው? ምንድን ነው የማገኘውስ? ኑሮ የሱ ነው አይደል? ማስተዋወቅ ነው ስራ አይደል? ቤተክርስቲያን ማስተዋወቅ ነው፣ አድባራትን ማስተዋወቅ ነው፣ ጸበል ቦታዎችን ማስተዋወቅ ነው፣ ገዳማትን ማስተዋወቅ ነው። ስራ የሱ ከሆነ እኔ ምንድን ነው የምጠቀመው? ዩቲዩብ ቢኖራት okay ዩቲዩብ ይከፍላታል ልንል እንችላለን። ዩቲዩብ ከሌላትና ቲክቶክ የምትጠቀም ከሆነ፣ ቲክቶክ ደግሞ ስራዋ ደግሞ ማስታወቂያ መስራት ከሆነ፣ ያ ማስታወቂያ የምትሰራበት ደግሞ application ኑም አይከፍላት ከሆነ፣ ደብሩም አይከፍላት ከሆነ ምንድን ነው ጥቅሟ? ይሄ ስለማይመለስ ብዙ ጊዜ እንደዚህ ጥያቄዎች ሀሳቡ ለእናንተ።
እናንተን ለማስደሰት እናንተ የተማራችሁበት መስሎኝ ቦታው የፈውስ የበረከት የድህነት ቦታ እንደሆነ ስለማቅ ለሱ በረከት እንዳገኝ ብዬ ራሴ ሰርቻለሁ። በሌሎች በአብያተ ክርስቲያናት ምናምን እሱ እንደ ማንኛውም TikToker አገለግላለሁ። ሌላ ምንም የተለየ ነገር የለም። እና እባካችሁ እኔ ከመንፈሳዊ አገልግሎት እለያታለሁ ብላችሁ እንዳታስቡ። ከመንፈሳዊ አገልግሎቴ እንድለይ እዚህ social media ላይ ብለይ እኔ ከቤተ ክርስቲያን አርቅም፣ ድንግልን ነው የምላችሁ። እኔ ወደ social media ስመጣ ራሴን በመዝሙር ማየት ስለሚያስደስተኝ እኔ መዝሙር አውጥቼ እንኳን የራሴን መዝሙር ባልሰራ እስከሚሳካልኝ ድረስ እግዚአብሔር በፈቀደልኝ ቀን ድረስ ራሴ መዝሙር እንደማወጣ ስለማቀው እስከዛ በሰው መዝሙር እየዘመርኩኝ እንደ አገልግሎት ወስጄው እንጂ እኔ ለግል ጥቅም አይደለም ወደ social media የመጣሁት። ወደ social media ለግል ጥቅም ብመጣ ባለማዊ ነው የምመጣው። አንድ ማስታወቂያ ስንት እንደሚሰራ እኮ አውቃለሁ። እና እባካችሁ እኔ ቲክቶክን ለንግድ አይደለም የምጠቀምበት። እኔ ቲክቶክን ተምሬበት አስተምሬበት እንዳልፍ የምፈልገው platform ነው። ስለዚህ ስለፈጠረችው አምላክ ጥያቄ ካላችሁ እስኪ inbox ላይ አውሩኝ። እስኪ ለእኔ ጥያቄ ያላችሁ ሰዎች እስኪ inbox ላይ አውሩኝ። እስኪ ሌላውን ተውት። እሺ inbox ላይ ቤዛ እንዴ እስኪ ስደቡኝ። እስኪ inbox ላይ ለምን comment ላይ ሌባ ትሆኛላችሁ? የኔ ስብራት አይታችኋል። እኔ ምን እየሆንኩ እንዳለው አይታችኋል። በዚህ ሰዓት ምን እንደሚሰማኝ አይታችኋል። ብቻ አላውቅም። ለማንኛውም እኔ ስዘምር ከልቤ ነው፣ አላስመስልም። ሳገለግልም ከልቤ ነው፣ አላስመስልም። ለእናንተ ሌብነት ከመሰላችሁ እንደፈለጋችሁ ተቀበሉት። እኔ ማንኛውም መንፈሳዊ TikToker እንደሚያገለግል አገለግላለሁ። ሌላ ግን ከዛ የተለየ ነገር የለም። ስለዚህ እኔ ጋር ያላችሁ ጥያቄ ካለ ይሄን ይመስላል። ሰላማችሁ ይብዛልኝ።
እንግዲህ እህታችንን live ላይ ጠርተናት ነበር። እኔም ቴዶም ዘክርስቶስም ወንዴም ማነው ሴቷ ናታንያም ባለንበት ጠርተናት ነበር። ነይና ጥያቄዎቻችንን መልሽልን፣ ጥያቄ አለን ብለን ጠርተናት ነበር፣ ግን አልመጣችም። እሱንም ጠርተነው ነበር። ና ጥያቄ አለን፣ ጥያቄያችንን በአግባቡ መልስልን፣ በስርዓትና በጨዋነት መልስልን። ሌላ ቦታ አህዛብ ቦታ እየገባ ከምትፈነጭ እንቧ ከረዩ ከምትል ናና ቁጭ በልና ይሄ መምህራን ቤት ነው፣ ቁጭ ብለህ ጥያቄዎች አሉን፣ ጥያቄዎቻችንን መልስልን ብለን ነበር። አልመጣም። እሷንም ነይ እህታችን ነይ፣ ጥያቄ አለን፣ ጥያቄ ልንጠይቅሽ እንፈልጋለን፣ ነይ ብለን ጠርተናት ነበር። ለመምጣት አልፈለገችም። ስለዚህ ጥያቄ ካላችሁ ጠይቁኝ የምትለዋ እህት ነይ ተብላ ስትጠራ ግን የማትመጣ ልጅ ነች። አሁንም ፈቃደኛ ከሆንሽና መምጣት የምትችይ ከሆነ ክርስቶፎሮስ ቤት እንከፍታለን። ቁጭ ብለን ጥያቄዎቻችን አንድ ሁለት እያለን እንጠይቃለን። መምጣት የምትችይ ከሆነ አሁንም ጥያቄያችንን ነይ መልሽልን። እኔ ለማንኛውም ይሄን ሀሳብ ለመስጠት ነው የመጣሁት። ቸር ቆዩ።